እኔ በጣም ነው የደነገጥኩት። በጣም ነው የደነገጥኩት። እንዴት እንደዚህ ይደረጋል? እንዴት እንደዚህ ይደረጋል? እንዴት በመኪና አደጋ እንዲህ! ምን ያህል ብትጨክኑ ነው? ምን ያህል አረመኔ ብትሆኑ ነው? ገና ለሩታ ካልሆነ ብላችሁ ድራማ ነው ታላችሁ፣ ድራማ ነው ተባለ እና ምን አድርጉ ነው ብላችሁ በመኪና በገዛ መኪናው ከሌላ መኪና ጋር አጋጭታችሁ አደጋ የምታደርሱበት? እሱስ ፈጣሪ አትርፎታል። ግን እናንተ ምን አይነት ጨካኞች ናችሁ? ግን ምንድን ነው እንዴ እናንተ ኤርጌንዷችሁን ሳትቀርሹ፣ እናንተ ኤርጌንዷሞች፣ እናንተ ኮተታሞች፣ መጀመሪያ የኋላ እግርሽን ተረገዝ መጀመሪያ ጽድት አድርጊ። ሂጂ ሳሎን ቤት፣ ያን 100,000 ብር የምከፍልበትን ሳሎን ቤት ሂደሽ በቃ ሰውነትሽን ምንሽን መሳጅ ተደረጊ። ሂጂ ምንድን ነው እጣን ሙቂበት። ባለትዳርም ከሆንሽ ለነገሩ ምን ትዳር አላችሁ? ላጤዎች አይደላችሁ እንዴ? እንዴት እንደዚህ ታደርጋላችሁ? አብርሽዬ አማቼ ብዬ ሳልጨርስ፣ አማቼ ብዬ ሳልጨርስ በዚህ ልክ እናንተ ጭካኔያችሁ ለምን በጋረደችለት ለምን እንደዚህ አለች ብላችሁ ነው? እኔ እኮ ውሸቴን ነው በግ ምናምን የምለው እኮ ውሸቴን ነው። ሲጀመር ስልኬንስ መቼ አንስቶ ነው በግ ስማርድ ከነ መፈጠሬ ሴት አቆኝ ነው። ተው እንጂ ወጣት አይደል እንዴ? ገና ገና በገና ብዙ ነገር፣ ገና ብዙ ነገር የሚጠብቀው ወጣት እኮ ነው። ተው እንጂ እንደው ሸቃሎች 100,000 ብር፣ 100,000 ብር ሰው ለማስገደል በመኪና በገዛ መኪናው እንደዚህ ታደርጉታላችሁ። እሱስ ፈጣሪ አትርፎት፣ እሱስ ፈጣሪ አትርፎታል። እኔማ የልቤ ጸጥ። እናንተ ጨካኞች፣ ጨካኝ ናችሁ በጣም። በወንድማችሁ ላይ ቢሆን ትወዳላችሁ እንደዚህ የምትጨክኑት? ምን ችግር አለው? ከልጅነት ጓደኛው ጋር ነው፣ ከልጅነት ፍቅሩ ጋር ነው። ምን ችግር አለው? ስራ ነው ተባላችሁ። ታዲያ ምንድን ነው የምታደርጉት? ይችን ልጅ ምንድን ነው ገና ከሷ ከምድር ትጥፋ ነው? እኔ እኮ ገረመኝ፣ በቃ ገረመኝ። ገና ብዙ ብዙ ሴት እኮ ገና ብዙ ሴት ያጫውታል። ገና ብዙ ሴት ጋራ ይሰራል። ገና ብዙ ሴት ያቅፋል። ገና ብዙ ሴት ይስማል። ገና ገና የኔ ቀብራራ አማቼ ብዬ ሳልጨርስ ቅናታችሁ ነው እንደዚህ ያደረገ። የኔ እኮ ለቅሶ የኔ ያሳቀኝ። እኔ እኮ ሸቃሎች፣ እናንተ ሸቃሎች ግን እንደምን ጉድ ናችሁ? ለራሳችሁ ሳይኖራችሁ 100,000 ብር፣ 100,000 ብር ከፍላችሁ ቀብራራውን ልታስገድቱ አልቀረባችሁም። ቀልደኞች እባካችሁ፣ ቀልደኛ ትቀልዳላችሁ። እንደስ እኮ ፏ ብሎ ነው የሚኖረው። ፏ ብሎ ማስታወቂያ ይሰራል። የፈለገውን ሴት ያቅፋል፣ የፈለገውን ሴት ይስማል። ፏ ብሎ ነው የሚሰራው። እንዴ ይስራበት። ምን ሆናችሁ ነው? በሀገሩ ላይ እንዴት ነው ሰርቶ እንዲለወጥ የማትፈቅዱለት? ፍቅርን ጥላቻ እንደዚህ እንዴ ከሩታ ጋር ብቻ ይሁን። ምን ሆናችሁ ነው እናንተ? ስራ ነው እሷ ተስማምታ ነው ተባላችሁ አይደለ? እናንተ ሾካኮች መጀመሪያ ሂዱና ማለት ነው 100,000 ብር ልትከፍሉ ያሉትን ሂዱና እግርሽን ይሄንን አንሶላ የሚጠር እንትን የሚቀዳውን እግርሽን ሂጂና ውልውል በሳሙና አንቺም ዝህዝፍ አድርጊው። እንደው የአብርሽን መሳሳም መሞጫሞጭ የሩታዬና የአብርሽን መሳሳም እንትን ብለሸላ ናፍቃችሁ አይደለ እንደዛ የምትሉት። ስለዚህ ምን ታደርጋላችሁ መሰላችሁ ውዶችዬ፣ ወደ ታች ትሄዱና በሳማ አድርጋችሁ እግራችሁን ፍግፍግ ትጥብ። እሱ ፏ ብሎ ነው የሚኖረው። እናንተ ዝም ብላችሁ ወሬ ታላምጣላችሁ። አብርሽን ልታስገድሉት ነው። ሁሁይ እናንተ ግን እንደው ጅሎች ናቸው። 100,000 ብር ከፍለዋለሁ። እሱም በመኪና አደጋ የሚጨርስልኝ ካለ 100,000 ብር ነው የምገለው፣ 100,000 ብር ነው የምከፍለው። እሱን የሚገልልኝ ብቻ ይኑር እንጂ እንደው እኔ ግርም ነው የምትሉኝ፣ በጣም ግርም ማለት ነው። እሱ ከፍቅር ጋር ስላልተሳሳመ ነው አይደለም፣ ስላልተሳሳመ ነው። በቃ ወደ ታች ቪዲዮ ለትንሽ ጊዜ ነው፣ ለትንሽ ጊዜ በቃ ይመጣላችኋል ከሩታ ጋር እየተሳሰመ ወይም ምንድነው ፊልም የሚባል ፊልም ነገር እንደዛ ነው የናፈቃችሁ። አይደብራችሁም እንደ? ኧረ በጣም ነው የሚደብረው እንዴ!
መጀመሪያ በደንብ የራሳችሁን ህይወት ከኩሽና ቤት፣ ከሰው ቤት፣ የሰው ቤት በጣም አረብ ሀገር ስለሆነ ነው እንጂ አገራችን ሰራተኛ ሲባል ምን ቆንጆ ብትሆን ይችን ሰራተኛ ልታገባ ነው፣ ይችን ሰራተኛ ልታገባ ነው፣ እንዴት እንደሚንቁ። እዚህም ሀገር ሰራተኛ ሲባል ምን ያህል እዚህ ሀገር ያደጉ ሀገሮችም ስለሆነ እንደገና ደግሞ የተሻለ ገንዘብም ስለሚከፈለን ብቻ ነው እንጂ ሰራተኛ እንዴት እንደምንናቅ ታውቃላችሁ። ሰራተኛ ሲባል ሰራተኛ የምትወጂውን ሰው እንኳን የቤት ባለቤትሽ እዛው የሚያሰራሽ ልጅ እንኳን ምን ቢወድሽ ኢትዮጵያ ላይ አታገኝም። እንዴት እንደምትናቂ፣ እንዴት እንደምትንቋሸሽ። ሰራተኛ እድሜ ልካችንን የሰራተኝነት ሳንወጣ ሰው ለማስገደል እንደዚህ ነው እንዴ? ኧረ እባክሽ መጀመሪያ አግቢና አግቢና መሞጭሞጭም ካማረሽ መሸንቆጥም ካማረሽ ተሸንቆጭ። እኛ እንዴ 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 አማቻችንን ማስገደል አልቀረብሽም። ሁ መይ ማስገደል። እናንተ እኮ ግን እንደ ከምር በጣም እኮ ጅሎች ናቸው። በጣም ማለት ነው። እንዴት ነው እንደዚህ በገዛ መኪናው አሉ። ምን አሉ መሰላችሁ? ሂጅበት በሉ። በገዛ መኪናው ከዛ ማንነቱን ታይታወቅ ምናምን እኛ በድብቅ 100,000 ብር እንሰጣለን። በገዛ መኪናው ባለበት እናጣራና እኛ እንደውልና ከዛ ግጭት ታደርጉታላችሁ ፊት ለፊቱ፣ ከዛ ይወድቃል። ማንም ልገሉት እንዴ! ይሄ ልጅ እኮ ቤተሰብ አለው። ምንም አይነት ክፉ ነገር ቢሰራ፣ ምንም አይነት መጥፎ ነገር ለሚዲያ የማይጠቅም ነገር ቢሰራም ለማደግ ብሎ እንጂ በዚህ ልክ መዋረድን ፈልጎ አይደለም። ሲቀጥል ደግሞ ቤተሰብ አሉት እኮ የሚሳሱለት ልጅ፣ የእናትና አባት በነገራችን ላይ ከነ ማንነታቸው ነው የሚወዷቸው። ስለዚህ ይህ ልጅ ደግሞ ቤተሰብ አለው፣ እናትና አባት አሉት፣ ወንድም አለው፣ ቤተሰብ አለው፣ ጓደኛ አለው፣ ብዙ ነገር አለው። የሚፈልጉት፣ የሚያዝኑለት፣ የሚወዱት ሞልተዋል። እና በዚህ ልክ ክፋት አያስፈልግም። እኛ እንኳ እንደዛ በዚያን ጊዜ እንኳ እኛ እሱን እንደዛ በምንጠላው ጊዜ፣ የአሁኑን አያደርግና በምንጠላው ጊዜ እንኳ እናስገድል ብለን አላወራንም። እንኳን ማስገደል አይደለም እንደዚህ ይሁን ብለን እንኳ አልተራገምንም። ምን ሆናችሁ ነው እናንተ በዚህ ልክ ማለት ነው? መጀመሪያ በቃ ሞቋችሁ ከሆነ ሂዱ፣ በቃ ከሰራተኝነት ውጡ። ሰራተኝነት መጀመሪያ ራሳችሁን ገንዘብ ካላችሁ 100,000 ብር ለማስከፈል ብላችሁ የለ ገንዘብ ካላችሁ ሂዱና ከሰራተኝነት ወጥታችሁ የራሳችሁን ህይወት ኑሩ። ሸቃላ ማለት እንዴት እንደምንናቅ አገራችን እናውቃለን። እዚህ ብዙ ብር ስለሚከፈለን፣ ማንም ሰው ስለማያየን፣ ምንን በቃ ያ ስለሆነ እንጂ ውጭ ሀገር የተሻለ ገንዘብ የተሻለ ነገር ስለሚከፈለን አይምሯችን ሩዙን የፈለጋችሁትን እየበላችሁ ያለ ሀሳብ ያለ እንትን ለበኑን ፉት ትይዋለሽ። ይሄን አብርሽን ትለፈልፊ ትለፈልፊና ይሄን ለበት ትገቢና ታደርጊያለሽ፣ ትጠጫለሽ። አለ ሀሳብ ውጭ ላይ እኮ ብትሰሪ ማለት ነው፣ ኢቃማ ኖሮሽ ውጭ ላይ ብትሰሪ ለበኑ ለራሱ በቀን ለራሱ ብትጠጪው ለበን 100 ብር አይበቃሽም። ፔፕሲሽን ፉት እያልሽ፣ ሻሂሽን አንድ ደላ ታፈሊያለሽ፣ እየፉት እያልሽ ትመቀምቀዋለሽ። እሱ እኮ ይህንን ገንዘብ ለማግኘት በጣም ብዙ ጥሮ ነው። በነገራችን ላይ ማንም ሰው ክብሩን ዝቅ ማድረግ ፈልጎ አይደለም። በቃ መስራት ስለነበረበት ነው የሚሰራው። እና በዚህ ልክ በቃ በጣም ነው የምታሳፍሩት። እኔ ለራሱ ባይረገፈ እንደው ቢሆንስ ብዬ ተመኘው ለእናንተ ቢያደርግላችሁ ልል ፈለግኩና አረረረረ እንደ ስደተኞች እኮ ናቸው እህቶቼ፣ ስደተኞች እህቶቼ፣ በጭራሽ ሊሆን አይችልም ብዬ ራሴን ማጽናናት ጀመርኩ። እንዴት ነው በዚህ ልክ ክፋት የምታስቡት? ክፉዎች ናቸው፣ በጣም እውነት ክፉዎች ናቸው። እኔ ማለት 100,000 ብር እከፍላለሁ። እንዴት ነው እናንተ ማለት ይሄ ሰው ይሰማችኋል። Social media ላይ ነው ያላችሁት። ያሳፍራል በጣም፣ ሰው ይሰማችኋል ምናምን እና ለራሳችሁ መጀመሪያ ኖሮ እሱ ቀብረር ያለ እናንተ ከእናንተ እጥፍ እጥፍ ቀብረር ብሎ የሚኖር፣ ራሱን በቃ ቀብረር ብሎ የሚኖር ወጣት ነው። አይገርማችሁም? ደፋር ነው። በራሱ confidence አለው። ደፋር ነው። አንድ ጊዜ ልጋግህ፣ አንድ ጊዜ ልጋግህን እያዝረበረብክ ምራቅህን እየተፋህ ምን እያልክ ጨምላቃ ትጣፍጣለች። ስንታል ነው እኛ ለራሱ። እሱ ግን ምንም አይመስለውም። ምንድነው ሀሳቡ? ለውጥ ነው በቃ ተለውጦ ማሳየት ነው ሀሳቡ እንጂ ይሄ መሳደብ ምናምን ምንም ምንም አይመስለውም ውዶችዬ፣ አይ ምንም አይመስለውም። ስለዚህ እየተሳደባችሁ ምን እያላችሁ የሩታ ደጋፊ ነን እያላችሁ በሩታ ስም እሱን ለማስገደል እየሞከራችሁ ስነ ስርዓት ይኖራችሁ ማለት ነው። ስነ ስርዓት ይኖራችሁ። እንዴ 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 ቀልድ ነው እንዴ? የሰው ማስገደል እንደዚህ ቀልድ ነው? ይሄን ያህል ቀልድ ነው ለእናንተ? ምንም ማለት አይደለም። ቀልደኞች፣ መጀመሪያ ራሳችሁ ኤርጌንዷችሁን ቀይሩ። አመት ለአመት ስንት አመት ሙሉ በዛ ላይ እኮ ኢቃማ የላችሁም።
ህገ ወጥ ናችሁ። ነገ ተይዛችሁ ስትሄዱ አብርሽ ሩታ ምን ሊወጣችሁ ነው? መጀመሪያ እንደው sneaker ጫማ እንኳን ልበሱ። በ24 ሰዓት በኤርጌንዶ እየዋላችሁ እየዋልን ሸቃላ ሆነን እንደገና እዛ ዝንጥ ብሎ የሚሰራን ሰው እናስገድላለን ማለት ቅን፣ ይሄ ብልግና ነው። ይሄ ጅልነት ነው፣ መጃጃል ነው። እሺ አመሰግናለሁ። Like፣ subscribe በማድረግ ያስደነገጥኳችሁን በጣም ይቅርታ፣ በጣም በጣም ይቅርታ። እወዳችኋለሁ።